አሁን ወደ አንድ ኤምባሲ ውስጥ ይዣችሁ ልሂድ እና ኤምባሲው የእስራኤል ኤምባሲ ነው እና ፈላሻ የሆኑ የፈላሻ ዘር ያላቸው ሰዎች ተፈልገው አራት ሰዎች ፈላሻ ነን ብለው ተቀምጠው እነሱ interview እየተደረጉ ነው። እባክህ ወንድሜ ስምህ ማን ነው? እኔ ስሜ ጉርሙ ነው። ጉርሙ ጉርሙ የሚባል ፈላሻ የለም። ያስወጡታል። ይቀጥላል አንደኛው። አንተስ ስምህ ማን ነው? እኔ ሀጎስ። ሀጎስ ሀጎስ የሚባልም የለም። ይቀጥላል አንደኛው። አንተስ ስምህ ማን ነው? እኔ ደመላሽ ነው። ደመላሽ ይላል እንዴ? ይህ ደመላሽ የሚባል ፈላሽ የለም። ውጣ! ይህን ሁላ ሲያይ የነበረ አንድ ሰው ነበር፣ የመጨረሻው ሰው። እሱ በጣም በአንክሮ ነበር የሚመለከተው እና አንተስ ስምህ ማን ነው? እናንተ ፈላሻ ነው የፈለጋችሁት። ፈላሻ ከፈለጋችሁ የኔ ስሜ ምን ያደርጋል? አይ እኛ ላካሄድ እንዲመቸን ስምህን ብቻ ንገረን እኮ። ላካሄድ እንዲመች እኔ ፈላሻ ነኝ በቃ። እንዴ ኦ ኧረ እባክህ ስምህን ንገረን። ስሜ ነው፣ ስሜ ነው። እኔ ስሜ በቃ ቬናሆ። ቬናሆ፣ የአባት ስም ኔትናሆ። ከዛ በቃ ፈላሻ ነው ይሄ ፈላሻ ነው ተባለና ወዲያው ቬናሆ ኔትናሆ ተብሎ ወደ እስራኤል ሀገር ወሰዱት። እስራኤል ሀገር ይገባና እንግዲህ ያው ምንድን ነው እንደው እዛ እስራኤል ውስጥ፣ አሁን እንግዲህ እዚህ እስራኤል ነው ያለው፣ እዚህ እስራኤል ውስጥ ምንድን ነው መስራት የምትፈልገው ሲባል እንዴ እነግዳለሁ። እኔ በቃ አሁን ንግዱ እዚህ ማጧጧፍ እፈልጋለሁ። የሀገሬ ንግድ እዚህ ነው የሚነግደው። በጣም ጥሩ። እሺ ምን መነገድ ትፈልጋለህ? እኔ አዎ የጡት ማስያዣ እነግዳለሁ። አዎ የጡት ማስያዣ መነገድ እፈልጋለሁ። ወዲያው የጡት ማስያዣ ዝም ብለው ያው መነሻ ብለው አንድ 5,000 ይሰጡትና ሂድ ነግድ ይሉታል። 5 ደቂቃ ባልሞላ ጊዜ ውስጥ ሽጦ በቅልጥፍና ብቅ ይላል። እንዴ ጨርሰኸው ነው? አዎ። እንዴ ገበያው በጣም ጥሩ ነው። በስመ አብ አውቀውኛል መሰለኝ። እንደው ገበያው ወደውታል፣ በጣም ወደውታል። እንዴ ይጨመር? አዎ አንድ 10,000 ጨምሩልኝ። ወዲያው 10,000 ይጨመርለታል። አሁንም ሄደ ሲሄድ ወዲያው 10 ደቂቃ ሳይሞላ ሽጦት ይመጣል። ይሄ ሰው እንዴት ነው ምናምን ይሉና 20,000 ይሰጡና አንድ ሞሳድ በድብቅ ሰላይ ይልኩበታል። ለካ ቬናሆ የጡት ማስያዣውን መሀል ላይ በመቀስ እየቆረጠ ለፍልስጤሞች ቆብ እያደረገ ነው የሚሸጠው።